ጤና ይስጥልን ተመልካቾቻችን፣ ውድ ኢትዮጵያውያን ኤርትራውያን፣ ሁሉ ሰላም ሁሉ አማን ነው ወይ? ዛሬም እንግዲህ እንደተለመደው የፖለቲካዊ ቀልዶች አነጋጋሪም አዝናኝም ሆነዋል። ዛሬ ደግሞ ለስታሊን ቀልድ ጀግናው ሻለቃ አትሌት ኃይሌ ገብረስላሴ ምላሽ ሰጥተዋል። ምላሹ አስቂኝም አዝናኝም አስተማሪም ነው። እንግዲህ አንዳንዶች ለምን ይሄን ታቀርባለህ የምትሉኝ አሉ። በብዛት ግን ፕሮግራሙ እንደወደዳችሁ እየገለጻችሁልኝ ነው። Comment ላይ ሁሉንም እያየው ነው። አንድ የዘለልኩት የለም። በጣም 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 አድርጌ ነው የማመሰግነው። ይሄን የማቀርበው እያሸነፍንም ስለሆነ፣ ሁለተኛ ደግሞ ፖለቲካዊ ቀልድም ስለሆነ ነው። አንዳንድ አዝናኝ ነገሮችንም መስማት ጉዳት ስለሌለው ነው። ብዙዎች ስለወደዳችሁ አቀርባለሁ። አንዳንዶች ደስተኛ እንዳልሆናችሁ ገልጻችኋል። በክብር እቀበላለሁ እሱንም። ነገር ግን አብላጫው የመሀል ቤተሰብ enjoy ም እያደረገ ስለሆነ በሱ ቀጥላለሁ። እየላካችሁ ያላችሁትንም ከልብ ነው የማመሰግነው። ዛሬ ለመጀመሪያ ጊዜ የገባችሁት subscribe ማድረግ እንዳትረሱ፣ share፣ like በማድረግ መሀል ሜዳን ማበረታታት፣ እንዲሁም ደግሞ በስልክ ቁጥራችን 615690723 ላይ የደወላችሁ መልእክት ማስቀመጥ፣ እንዲተላለፍላችሁ የምትፈልጉ ሀሳቦችን፣ ቪዲዮዎችን ማስቀመጥ እንዳትረሱ። የአጭርና አዝናኝ ፕሮግራማችን ነው። ቀጥታ ወደ ስታሊንና ኃይሌ ግብ ግብ ነው የምወስዳችሁ። ስታሊን ምን አለ፣ ኃይሌ ምን አለ የሚለውን እናያለን፣ እንዝናናለን፣ እንማራለን። እስቲ ወደ ፕሮግራሙ ልውሰዳችሁ።
እና ኃይሌ ገብረስላሴ ታውቁታላችሁ። ኃይሌ ገብረስላሴ ሽማግሌ ነን፣ እኔ ሽማግሌ ነኝ እያለ ሲሸውደን ኖረ።
ሸወደን።
እንግዲህ ይህንን ስታሊን ያቀረበው በ analysis ሲሰጥ ኃይሌ ገብረስላሴ ጦር ግንባር ዘምታለሁ ካለ በኋላ ነው ተሸውደናል፣ ሽማግሌ ያልንበት የሚለውን ኃይልሻ ኃይላችን ይላል። ማነው ሁሌ ስጠራው በብዛት ይሄን ኃይሌን ራሱ እንግዳ አድርጎ ያቀረበው ማነው ስሙ አይመጣልኝ? ሰይፉ ፋንታሁን። ሰይፉም ኃይላችን ነው የሚለው በብዛት ብዙ ኢትዮጵያ ውስጥ ኃይላችን ይላሉ ወዳጆቹ። እስቲ ቀጥል።
አዎ፣ ስታሊን ቀልደኛ ነው። በጣም ተጫዋች ነው ስታሊን። Respect አረ
የስታሊን ቀልድ ከኛ አልፎ እስከ ኃይሌ ደርሷል። ፖለቲከኛ አድርገን አይደለም ስታሊንን እዚህ የምናቀርበው። እኛም ኃይሌ የምንለው ቀልደኛ ነው። ስታሊን ፖለቲከኛ አይደለም፣ ጋዜጠኛ አይደለም፣ ተንታኝ አይደለም፣ ቦትራፊ አይደለም፣ ፖለቲካ አያወራም። Purely ስታሊንን እዚህ ሳቀርብ እኔ ሁሌ በቀልዱ ነው። ቀልድ ደግሞ ጥሩ ነው፣ ያዝናናል ነው። ስጋቴ ምናልባት ቀልዱ እየቀነሰ ሄዳል ወይስ እየጨመረ ሄዳል የሚል ነው። እስቲ ወደ ኃይልሻ ልውሰዳችሁ። ኃይልሻ ቀልደኝነቱን መስክሮ ነው የጀመረው።
ሽማግሌ ሆኖ ሸወደን። አይ ሽማግሌ ሆኜማ ቢሰማ ኖሮ ይሄ ሁሉ ስቃይ ባልመጣ።
ይሄ በጣም ትክክለኛ ምላሽ ነው። ኃይሌ በጣም ተፈትሸዋል። በጣም ብዙ ዋጋ ከፍለዋል። ሽማግሌዎች ተመላልሰዋል፣ እናቶች ተመላልሰዋል። ግን ሊሆን አልቻለም። ወደ ስታሊን እንመልሳችሁ፣ ወደ ስታሊን እንመልሳችሁ። ምን አለ ስታሊን?
ኖረና መጨረሻ ላይ ግልጥ ብሎ መጣ። ግልጥ ብሎ አሁንማ ኢትዮጵያ እንደዚህ የሆነችማ እታገላለሁ፣ እዘምታለሁ። አሁን ይሄ ሰውዬ ክላሽ ነው የሚሰጡት፣ መትረየስ ነው የሚሰጡት ወይስ ኦፕሬተር ነው የሚሆነው? ሎጂስቲክስ አቅራቢ ነው የሚሆነው? ምንድን ነው የሚሆነው? ኃይሌ ገብረስላሴ
ሰው ሀገር ለማፍረስ እስከ ሲኦል የሚገባ ከሆነ እኔ ሀገር ለማዳን እስከ ጭፍራ አይደለም እስከ እንትን ቢሄድ ምንድን ነው የሚገርምክ?
ኃይሌ ገብረስላሴ ዝም ብለህ አርፈህ ተቀመጥ።
አይ ስታሊን ቀልደኛ ነው። በጣም ተጫዋች ነው ስታሊን። ለነገሩ ግን አዝናለሁ፣ አዝናለሁ። እነዚህ ከጀርባ ሆነው እነሱማ አሁን የእሱ ስቱዲዮ አይተህ እንደሆን ከአንተም ይበልጣል ማለት አንተ ዝም ብሎ
እዚህ ጭቆ ቆስ ቆስ እሺ።
ያን የመሰለ ላይ ሆኖ በርታ፣ ግፋ፣ አይዞክ እንዲህ ነው እያለ ይሄ ሁሉ ህዝብ ሲረግፍ፣ ይሄ ሁሉ እንትን ህፃናት ሲረግፉ አንዳንድ ጊዜ በቃ እኔ ይህቺን ቦታዬን መልቀቅ የለብኝም ብለው በቃ ግፋ በለው ብቻ አዝናለሁ።
እና ኃይሌ ገብረስላሴ ታውቁታላችሁ። ኃይሌ ገብረስላሴ ሽማግሌ ነን፣ እኔ ሽማግሌ ነኝ እያለ ሲሸውደን ኖረ።
ሸወደን። አዎ ስታሊን ቀልደኛ ነው። በጣም ተጫዋች ነው ስታሊን። Respect አደረገው። ሽማግሌ ሆኖ ሸወደን። አይ ሽማግሌ ሆኜማ ቢሰማ ኖሮ ይሄ ሁሉ ስቃይ ባልመጣ።
ሲሸውደን ኖረና መጨረሻ ላይ ግልጥ ብሎ መጣ። ግልጥ ብሎ አሁንማ ኢትዮጵያ እንደዚህ የሆነችማ እታገላለሁ፣ እዘምታለሁ። አሁን ይሄ ሰውዬ ክላሽ ነው የሚሰጡት፣ መትረየስ ነው የሚሰጡት ወይስ ኦፕሬተር ነው የሚሆነው? ሎጂስቲክስ አቅራቢ ነው የሚሆነው? ምንድን ነው የሚሆነው? ኃይሌ ገብረስላሴ
ሰው ሀገር ለማፍረስ እስከ ሲኦል የሚገባ ከሆነ እኔ ሀገር ለማዳን እስከ ጭፍራ አይደለም እስከ እንትን ቢሄድ ምንድን ነው የሚገርምክ?
ኃይሌ ገብረስላሴ
ኃይሌ ገብረስላሴ በጣም ትልቅ መልእክት ነው ያስተላለፈው። በኃይሌ ገብረስላሴና በዶክተር አብይ አንድ የሚያመሳስላቸው ነገር አለ። Of course ሁለቱም deserve ያደርጋሉ። ኃይሌ ገብረስላሴ በጣም ታዋቂ ተጽዕኖ ፈጣሪ ስፖርተኛ ነው። ዶክተር አብይ ደግሞ የሰላም ሎሬት ነው። እንግዲህ የዓለማችን የሰላም ሎሬትነት የሚያሰጠውን ሽልማት የተረከበ ነው። ሁለቱንም የሚወቅሱት አንደኛው የስፖርት ታዋቂ ነው፣ አንደኛው በሰላም ታዋቂ ነው። እንዴት ጦርነት ይዘምታሉ ነው። ሀገር መሸጫ አይደለም። በተለይ ደግሞ ለዶክተር አብይ የተሰጠው የሰላም ኖቤል ሽልማትን እንደ አንድ አስገራሚ ነገር፣ እንዴት ኖቤል ተሸላሚ ወደ ግንባር ይሄዳል የሚለው እንደ አስገራሚ ነገር ነው። ኃይሌ እዚህ ጋር ያነሳው ቁም ነገር እነሱ ሀገር ለማፍረስ እስከ ሲኦል ከወረዱ እኔ ሀገር ለማዳን እስከ ጭፍራ የሚደነቅ ነው ወይ ነው። ኃይሌ የገንዘብ ችግር አይደለም ያለበት፣ የታዋቂነት ችግር አይደለም ያለበት፣ የኑሮ ችግር አይደለም ያለበት፣ የዝና ችግር አይደለም ያለበት። ኃይሌ እንዲዘምት ሊያስገድድ የሚችል አንድ ነገር አለ፣ ሀገር። ሀገር ላይ ቀልድ የለም። እነ ስታሊን ሀገር ሲፈርስ ደስተኛ ነን ይላሉ። ሀገር ለማፍረስ የፈለግንበት ይሄዳል ይላሉ። ኃይሌ ግን እዘምታለሁ ብሎ ሲመጣ ይጨነቃሉ። ምን ሊይዝ ነው? በምን ሊያደርግ ነው ይላል።
ዝም ብለህ አርፈህ ተቀመጥ።
ስታሊን ቀልደኛ ነው። በጣም ተጫዋች ነው ስታሊን።
ለምንድን ነው አርፎ የሚቀመጠው? አንተ ሀገር እንድታፈርስ አርፎ ይቀመጣል። ምን አርፎ? ለነገሩ ሰሞኑን እያሳረፍናችሁ ነው። ጥሩ አድርገን ጥሩ ምርጥ ምት እያሳረፍናቸው፣ ምርጥ ምርጥ ምት ስናሳርፍ እናንተም ታርፋላችሁ። እንግዲህ ሴቶችን ለመድፈር እነ ኃይሌ ዝም ብለው ማረፍ አለባቸው። እናንተ እናት ለመድፈር ኃይሌ ሊያርፍ ይገባል ነው የምትሉት። ሕፃን ለመድፈር ኃይሌ ሊያርፍ ይገባል ነው የምትሉት። ሊጥ ለመስረቅ ኃይሌ ሊያርፍ ይገባል ነው። ለመልከስከስ በአማራም በኦሮሞም ክልል ገብታችሁ ለመልከስከስ ኃይሌ ዝም በል ነው የምትሉት። ኃይሌ ብቻ አይደለም፣ ሁሉም ኢትዮጵያዊ እንዲሁም ኤርትራዊ ሳንቀብራችሁ፣ ሳንጨርስ፣ አሸባሪዎችን ሳንደመስስ አርፈን አንቀመጥም። አርፈን አንቀመጥም። እውነትም ቀልደኛ ነህ። ሀገር ላይ ነው አርፈን የምንቀመጠው። አንተ እንድታፈርስ፣ አንተ እንድትደፍር፣ አንተ እንድትዘርፍ፣ አንተ እንድትሰርቅ ስታሊንዬ በሞቴ።
ለነገሩ ግን አዝናለሁ፣ አዝናለሁ። እነዚህ ከጀርባ ሆነው እነሱማ አሁን የእሱ ስቱዲዮ አይተህ እንደሆን ከአንተም ይበልጣል ማለት አንተ ዝም ብሎ
እዚህ እኮ ቆሽቆሽ። እሺ።
ያን የመሰለ ላይ ሆኖ በርታ፣ ግፋ፣ አይዞክ እንዲህ ነው እያለ ይሄ ሁሉ ህዝብ ሲረግፍ፣ ይሄ ሁሉ እንትን ህፃናት ሲረግፉ፣ አንዳንድ ጊዜ በቃ እኔ ይህችን ቦታዬን መልቀቅ የለብኝም ብለው በቃ ግፋ በለው ብቻ አዝናለሁ።
መንጋው
እና ኃይሌ ገብረስላሴ ታውቁታላችሁ። ኃይሌ ገብረስላሴ ሽማግሌ ነን።
እንደሰማችሁት ነው እንግዲህ ኃይሌ አጭርም funny ም ቢሆን ተገቢ ምላሽ ነው የሰጠው። እነዚህ የያዙት የቃቃ ጨዋታ አይደለም፣ ሀገር የማፍረስ ጨዋታ ነው። እኛ ደግሞ የያዝነው የቃቃ ጨዋታ አይደለም፣ ሀገር የማዳን ጨዋታ ነው። እዛ ሀገር ለማፍረስ እስከ ሞት ይነዳሉ፣ እዚህ ግን ሀገር ለማዳን እስከ መስዋዕትነት እንጓዛለን። እዛ ለባንዳነት ነው፣ እዚህ ለጀግንነት ነው። እዛ በጠላትነት ነው፣ እዚህ በሀገር ወዳድነት ነው። እዛ ለመዝረፍ ነው፣ እዚህ ለመታደግ ነው። እዚህ እናት ማስለቀስ ነው፣ ለማስለቀስ ነው። እዚህ የእናት እንባ ለማበስ ነው። እዚህ ህፃናትን ለመታደግ ነው። እነሱ ጋር ግን ህፃናትን ለመድፈር ነው የሚመጡት። እዛ ለማፍረስ ነው የሚመጡት፣ እዚህ ለማዳን ነው የምንሄደው። እዛ የጨለማ ኃይል ነው ያለው፣ እዚህ የብርሃን ኃይል ነው ያለው። እዛ መነሻው ፍቅርና ጥላቻ ነው፣ እዚህ ፍቅርና አንድነት ነው። እዛ ዘረኝነት ነው፣ እዚህ አንድነት ነው። እዛ ምቀኝነት ነው፣ እዚህ መልካምነት ነው። መቼም ጠላት ስነሳ ዝም ብለን የምናይበት ምንም እድል የለም። TPLF የትግራይ ጠላት፣ የኢትዮጵያ ጠላት፣ የኤርትራ ጠላት፣ የምስራቅ አፍሪካ ጠላት፣ ከፍ ስል የአፍሪካ ሁሉ ጠላት ነው። ይሄንን ጠላት በሚገባው ቋንቋ አናግረን ለአንድም ለዘላለምም ከኛም ላይ ከሚመጣውም ትውልድ ላይ እስክናጠፋ ድረስ፣ አገራችንን እስክናረጋጋ እስክናድን ድረስ መቀመጥ የለም፣ መመለስ የለም። በጦር ሊገጥመን የመጣን በጦር እናጠፋችኋለን። አሸባሪውን ህወሓትን እና አባላቶቹን።
ይሄ ነው እንግዲህ ለዛሬ ምዕመናን ይዤ የቀረብኩት የኃይላችን ምላሽ ይህን ይመስል ነበረ። ተመሳሳይ ፕሮግራሞች፣ አጫጭር ቪዲዮዎች፣ እንደዚህ ቁም ነገርም ቀልድም አዘሎች እንዲቀርቡ ትፈልጋላችሁ? አዎን አዎን የሚል ጻፉ። አይ ጊዜ እያጠፋ ነው አታቅርብ የምትሉ አላችሁ። ነው አታቅርብ ብላችሁ ጻፉልን። ብዛት ያለውን እቀበላለሁ። እንዲሁ ደግሞ እንዲቀርብላችሁ የምትፈልጉት አጫጭር ቪዲዮዎች ካሉ፣ ሀሳቦችም ካሉ በ615 607 23 text አድርጉ። Link ኡን text አድርጉ። ዋትሳፕ፣ ቴሌግራም፣ ቫይበር፣ ኢሞ፣ direct message either way መጠቀም ትችላላችሁ። መሀል ሜዳን ለማበረታታት Cash App ም Zelle ም ደግሞ መጠቀም ትችላላችሁ። Like ያድርጉ፣ share ያድርጉ፣ subscribe በማድረግ መሀል ሜዳን ያበረታቱ። እንዲሁም በቅርቡ የሚከናወነውን ታላቁን ወደ አገር ቤት የመመለስ ጉዞም ይቀላቀሉ። አዲስ አበባና አስመራ እንገናኝ እላለሁ። መልካም ጊዜ ወደ ኢትዮጵያውያን ኤርትራውያን አበቃው።